አርዕስተ ዜና። የመቀለ ዩኒቨርሲቲ የጤና ሳይንስ ኮሌጅ በዛሬው ዕለት 397 ተማሪዎችን አስመረቀ። በኦሮሚያ ክልል ወለጋ አካባቢ የተፈጠረው ግጭት ህዝቡ ለከፋ ማህበራዊና ኢኮኖሚያዊ ቀውስ መዳረጉን የኦሮሚያ አንድነት ፓርቲ አስታወቀ። ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ እንግዳ ጋብዘናል። እንግዳችን ዶክተር ክንፈ አብርሃ በመቀለ ዩኒቨርሲቲ የስነ ህዝብ ጥናት ኢንስቲትዩት ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ እናደርጋለን። እንኳን ደህና መጡ ዶክተር።
እንኳን ደህና ቆየሽ።
መልካም። በዜናዎቻችን ላይም እንደተመለከትነው ቀደም ባለው ዜና በቀረበው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትላንት በኦሃዮ በነበራቸው የምርጫ ቅስቀሳ ላይ ስለ 2019 የኖቤል ሽልማት ያሉት ነገር ነበርና በተለይ ደግሞ ሀገሪቱን ከጦርነት እንደታደጓትና የተለያዩ ስምምነቶችንም ማድረጋቸውንም ገልጸዋል በንግግራቸው ላይና ይህ ምን ማለታቸው ነው? ምንንስ ያሳያል?
አመሰግናለሁ። በግልጽ እንደተናገሩት ንግግራቸው ሁሌም እንደሚጠቀሙበት ቋንቋ የሚያሻማ አይደለም። ግልጽ ንግግር ነው የተናገሩት። የላኩት ሰው ልኡኩን ስለፈጸመ የኖቤል Prize ሽልማት ተሸላሚ ሆኗል ነው ያሉት። በተሸላሚው በኩልም የተሰጠ እስካሁን ድረስ ማስተባበያ የለም። ስለዚህ አገላለጻቸው እኔ ቅቡል ነው የማደርገው። ዋናው ለዚህ ሽልማት በስተጀርባ ሆነው እያስፈጸሙ ያሉት እሳቸው ለመሆናቸው ለሕዝባቸው በምርጫ ቅስቀሳው ግልጽ አድርጓል። ከአሁን በፊትም ተላላኪዎች ነበርን የሚሉ አመራሮች ሰምተናል። ነበር ነው ያሉት እንጂ ከዛሬ በኋላ ትተነዋል ሲሉም አልሰማንም። ምናልባት የቆጫቸው ነገር ያለ የሚመስለው ነገር ምንድን ነው? ይብዛም ይነስም በተወሰነ ጊዜ ኢህአዴግ በነበረበት ጊዜ ለድሃው ሕዝብ የተላኩበት ጊዜ የነበረ ይመስለኛል። ያ የቆጫቸው ነገር እንዳለ በግልጽ የሚያመላክት ነገር አለ። አሁንም ከተላላኪነት መላቀቃቸው አላሳዩም። ግን ምናልባት ከድሃው ተላቀው እየላካቸው ያለው ሀብታሙ ሕዝብ ወይም ደግሞ ሀብታም መሪዎች ሊሆኑ እንደሚችሉ፣ ስለዚህ ሁለቱን በምናያይዝበት ጊዜ ተላላኪዎች ነበር፣ ስለዚህ እየተላላኩ ለመሆናቸው የሚያሳዩ ነገሮች አሉ። እንደተባለውም የዶናልድ ትራምፕ አነጋገርም ግልጽ ነው። ስለዚህ አሁን እየተደረጉ ያሉ ነገሮች በሙሉ የኢትዮጵያ ሕዝብ አጀንዳ እንዳልሆኑና ምናልባትም ይህንን በማስፈጸምም ብዙ ጊዜ Nobel Prize በሳይንስ ዘርፉ፣ በሕክምና፣ በፊዚክስ፣ በ mathematics ሲሰጥ የጥራት ሂደቱ የታወቀ ነው። በእንደዚህ አይነት ግን ምናልባት እነዚህ ሀያላን አገራት የሚወዱትን ሰው ለማበረታታት የሚጠቀሙበት መሳሪያ ነው። ብዙ ጊዜ እነማን ናቸው የ Nobel Prize በሰላም እና በመሳሰሉት በማህበረሰባዊ ግንኙነቶች የተሸለሙት ብለን ስናይ ለማበረታታት የፈለጉትን ሰው ለማበረታታት የሚጠቀሙበት መሳሪያ ነው እና ሂደቱ በምናይበት ጊዜ ከመጀመሪያው እስከ መጨረሻው፣ በተለይ መጀመሪያ አካባቢ ብዙ ሰዎች ሲናገሩ ነበር። አሁን ያለው የለውጥ ሂደት ከህዝቡ ፍላጎት የመነጨ አይደለም። ምናልባት ኢህአዴግ በቦታው በነበረበት ጊዜ ብዙ ችግሮች ነበሩት፣ ብዙ ወጣቶች ጥያቄ ነበራቸው። ግን ይሄኛው ጥያቄ ምናልባትም በተለያዩ አገሮች ተጠልፎ የእነሱ መሳሪያ መሆኑ የሚያሳይ ግልጽ ሂደት ነው። ስለዚህ ከጅምሩ እስከ መጨረሻው ትረንዱ በደንብ በምናይበት ጊዜ ሽልማቱ የተሰጠው የሆነ አጀንዳ ስላስፈጸሙ፣ ያለማስፈጸምም ብዙ I made a deal ነው ያለው ግልጽ አድርጎ። ስለዚህ ተደራድረው ተደራድረው መጨረሻ ላይ ይህንን አድርግ፣ ይህንን እናደርግልሃለን። አሁን ምናልባት ምልክቶቹ በኢትዮጵያና በኤርትራ ብቻ ይመስላሉ። ያ በኢትዮጵያና በኤርትራ የተባለውም እንደምናውቀው ነው። ምንም የተለወጠ ነገር የለም። የእነሱ አጀንዳ ተፈጽሞ ሊሆን ይችላል። የህዝቡ ጥያቄ ግን ገና አልተፈታም። ምናልባት ጥያቄው የተነሳው በብዛት በትግራይና በኤርትራ በድንበር አካባቢ ያሉት ሰዎች ነው። እነሱ ሳይገናኙ ሌላ ግንኙነት ነው እየተፈጠረ ያለው። ግን ከዛ በላይም ያ "I made a deal" ያሉት፣ "I saved a country" ያሉት፣ ምናልባት ያዳኗት በምዕራባውያን አስተሳሰብ የሆነ እነሱ የተጓዙበት ቀጭን መንገድ ተከትለህ ካልተጓዝክ በስተቀር የጠፋህ አድርገው ነው የሚያስቡት። ማለት የእነሱ ተላላኪ ነው የሚፈልጉት። ዓለም በሙሉ የእነሱ ተላላኪ እንዲሆን ነው የሚፈልጉት። እና ምናልባት የኢትዮጵያ አካሄድ በራሷ በራሷ ነበር የምትሄደው። የራሷ አዲስ ነገሮች፣ አዲስ ክስተቶች ባለፉት 27 ዓመቶች እንደምናየው፣ in fact ከድሮ ጀምሮም ነጻነቷ ጠብቃ የቆየች አገር ነች እና ይሄኛው የማያስደስታቸው ብዙ አገሮች እንዳሉ፣ አሜሪካም አልቻለችውም። Colonized ሆና ነበር ለተወሰነ ጊዜ፣ in fact ለብዙ ዓመታት። እና በአሁኑ ወቅት ግን ኢትዮጵያ በሌላ በኩል ስናይ አሁን ያሉት አመራሮች ድሃ አገርስ መቼ ሉዓላዊነት ኖሮት ያውቃል ያሉበት ሁኔታም አለ። ስለዚህ ሶስቱን እኔ አምናቸዋለሁ። አነጋገሮች አንድ ናቸው ይዘታቸው። በአሁኑ ወቅት ኢትዮጵያ በተለያዩ አገሮች ፍላጎት ማስፈጸሚያ ስር እንደወደቀች የሚያሳዩ ናቸው።
መልካም። ምናልባት እዚህ ላይ ግን ዶክተር፣ በተደጋጋሚ ጊዜ ምሁራንና ፖለቲከኞች ጠቅላይ ሚኒስትሩ ከተለያዩ ሀገራት ጋር፣ ከአረብ ሀገራት፣ ከምዕራባውያን ጋር የሚያደርጓቸው፣ ከኤርትራም ጭምር ጋር ማለት ነው፣ ያሉ ስምምነቶች ግልጽ አይደሉም የሚሉ ነገሮች ይነሱ ነበርና ምናልባት ፕሬዚዳንት ዶናልድ ትራምፕ ደግሞ የተናገርኳቸው ታደግኳቸው የሚለው ነገርን ምንድን ነው የሚያመላክተው?
ትክክል ነው። ብዙ ጊዜ የተለያዩ ስምምነቶች እየተደረጉ እንደሆነ እንሰማለን። ይዘታቸው ምንድን ነው? በፓርላማ ተተችቶ ተገምግሞ የሚጸድቅም አላየንም። ይሄ ግልጽ ነው። ምክንያቱም አሁን ስልጣን ላይ ያለው የሚያስፈጽመው ምንድን ነው? የህዝቡን ፍላጎት ነው ወይስ የሌላ አገር ፍላጎት የሚለው ግልጽ ማሳያ ነው። ብዙ ሰዎች እንደሚስማሙበት በቅርብም በአየር መንገድ፣ በቴሌኮሙኒኬሽን እና ሌሎች ስናይ መጀመሪያ ይሄ በስልጣን ያለው ኃይል የመጀመሪያ አመጣጡ ህገ መንግስቱን እንዳልነበረ ለማድረግ ነበር። ትንሽ አልቻለም። ይህንን ህገ መንግስትና ሌሎች ስርዓቶች የገነባው ኢህአዴግ የሚባለው ድርጅት ማፍረስ የመጀመሪያ ትኩረት የተሰጠው ነበር። ያም በተሳካ ተከናውኗል። ከዛ ቀጥሎ የሚፈጸሙ ብዙ ማፍረሶች ይኖራሉ። ከአሁን በፊት ኢህአዴግ ስልጣን ላይ በነበረበት ጊዜ በተደጋጋሚ የኢትዮጵያ ቴሌቪዥንም የኢትዮጵያ በነበረበት ጊዜ በተደጋጋሚ የተለያዩ ሀሳቦች ሲቀርቡ ነበር። በተለይ የቀለም አብዮት ያፈረሳቸው አገሮች ምን ምን አይነት እንደሆኑ፣ የቀለም አብዮት በማን እንደሚነሳ በተደጋጋሚ ዶክመንታሪ ፊልሞች ተሰርተዋል። እየሆነ ያለው ይሄ ነው። የቀለም አብዮት በተሳካ መልኩ ተከናወነ። የቀለም አብዮት ደግሞ ዋና ዓላማው ማፍረስ እንጂ መገንባት አይደለም። ስኬታማነቱ የሚለካው ምን ያህል አፈረሰ በሚል ነው። ስለዚህ በተከታታይነት ላለፉት 2 ዓመታት አካባቢ ብዙ ነገሮች፣ ስርዓቶች ሲፈርሱ እያስተዋልን ነው ያለነውና ታደግኳቸው የሚለው ልክ የዘመኑ ቋንቋ ሰላም ሲባል ሰላም ማለት እንዳልሆነ፣ ፍቅር ሲባል በውስጡ ምን እያዘለ እንደሆነ የነዛ አይነት አባባል ካልሆነ በስተቀር፣ መሪዎቻችንም ከዛ የተማሩት ቋንቋ ስለሚኖር እንጂ ኢትዮጵያውያን ምናልባት በሁሉ ጊዜ የሚተማመኑት በራሳቸው ነው እንጂ በሌላ አገር መሪ ሆነ አያውቅም። ማንም ሊታደገን አይችልም። In fact የእነሱ እጅ ባይኖርበት ይህ ሁሉ መፈናቀል፣ ይህ ሁሉ ግጭት ባልተፈጠረ ነበር እና የእነሱ ታደግኳቸው የሚለው ቅኔ ካልሆነ በስተቀር ትርጉም ያለው አይመስለኝም። ምናልባት የታደጓቸው አገሮች አይኖሩም ግን አልልም። ከነ ግብጽ ጋር ባላቸው የቆየ ግንኙነት ምን ነገር እንደታደጓቸው ምናልባት የሚያውቁት እነሱ ናቸው የሚሆኑት።
መልካም። ምናልባት ዶክተር፣ በኢፌዴሪ ሕገ መንግስት አንቀጽ 12 ላይ የመንግስት አሰራር ግልጸኝነት ላይ የሚያስቀምጠው ነገር አለ። የሕዝብ ተወካዮች ምክር ቤት ደግሞ ይህንን የማስፈጸምም ስልጣን እስካለው ድረስ ጠቅላይ ሚኒስትሩ የሚያደርጓቸው ስምምነቶችን ወይ በፓርላማ ቀርበው እንዲጸድቁና ይዘታቸው ምን እንደሆነ ጠርቶ ማብራሪያ የመጠየቅ ስልጣን እንዳለ ሁሉ እንዲሁ የተደነገገ ነው። ይህንን ማድረግ ያልቻለው ፓርላማው ለምንድን ነው?
ፓርላማው፣ አሁን ያለው ፓርላማ በትክክል ስናየው የኢህአዴግ ፕሮግራም ለማስፈጸም የተመረጠ ፓርላማ ነው። ከተመረጠ በኋላ እርግጥ ነው ተጠያቂ የሚሆነው ለህገ መንግስታዊ ስርዓቱና ለህሊናቸው ናቸው እያንዳንዱ አባል። ግን የህገ መንግስታዊ ስርዓቱ እየፈረሰም ምንም ሲል አላየነውም። ስለዚህ ምናልባት አሁን እያስፈጸመ ያለው የኢህአዴግ ፕሮግራም አይደለም። ምክንያቱም ኢህአዴግ ፈርሷል። የማን ዓላማ ነው እያስፈጸመ ያለው? ለእነሱም ግልጽ የሆነ አይመስለኝም። ምናልባት ብዙ አዋጆች እየቀረቡ ያሉት አሁን ህጋዊ ነው ህጋዊ አይደለም አከራካሪ የሆነው የብልጽግና ፓርቲ ነው። ብልጽግና ፓርቲን ማን ፈጠረው? ከጊዜ በኋላ የምንሰማቸው ነገሮች ይኖራሉ። ይህንን ፓርቲ ሰርቼ የሰጠኋቸው እኔ ነኝ የሚል አካልም መምጣቱ አይቀርም። ልክ አሁን ዶናልድ ትራምፕ እንዳሉት አሁን በአጠቃላይ አገሪቷ ሉዓላዊነቷን ጠብቃ እየሄደች ነው ማለት አይቻልም። ስለዚህ በአሁኑ ወቅት ወታደር ልኮ ምን ብሎ አገር የሚወር ሌላ አገር ሊኖር አይችልም። የፈለገው ኃይል ይኑረው። ስለዚህ ቅኝ ግዛት በአሁኑ ወቅት የሚንጸባረቀው በእንደዚህ አይነት ነው። ህግ በሚያወጣው በአስፈጻሚው አድርጎ ነው አገሮችን፣ ምክንያቱም ፍላጎት ማስፈጸም ነው ዋናውና ፓርላማው አቅመ ቢስ የሆነ ይመስለኛል በተለያየ ምክንያት። ስለዚህ በዚህ ሁኔታ ትልቁ የአገሪቱ የበላይ አካል ፓርላማው ነው። ለእያንዳንዱ የሚደረግ እንቅስቃሴ ሶማሊያ እንኳን የተደረገው ብዙ ጊዜ በጦርነት የነበረችው ጠርታ ማብራሪያ ስትጠይቅ ያስተዋልንበት ጊዜ አለ። በእኛ አገር ግን ይሄኛው አልተቻለም። ምናልባት እስካሁን ድረስ ብዙ ግራ የተጋባ ሰው የነበረ ይመስለኛል።
መልካም።
በአሁኑ ወቅት ግን ግልጽ እየሆነም ስለሆነ ይህንን እያየ ዝም የሚል የፓርላማ አባል ካለ ምናልባት የአገር ጥቅም አሳልፎ የሚሰጥ መሆኑ የሚገባው ይመስለኛል።
ምናልባት በቀጣይ በሂደት የሚታይ ይሆናል። ፓርላማው ከዚህ በኋላ ጠርቶም ማብራሪያ ሊጠይቅ ይችላልና ምናልባት ህዝቡ ግን ከእንደዚህ አይነት የፖለቲካ ሸፍጥ ራሱን እንዴት መከላከል ይችላል? ፖለቲከኞቹም ሌሎችም የሚመለከታቸው አካላት።
የኢትዮጵያ ህዝብ በዘመኑ ምናልባት ጣሊያን በወረረበት በ5ቱ ዓመት ጊዜ ቅኝ ግዛት ላይ ነበረች አልነበረችም የሚያከራክሩ ነገሮች አሉ። ሙሉ በሙሉ ቅኝ ግዛት ላይ የወደቀችበት ጊዜ አልነበረም። በአሁኑ ወቅት በምናይበት ጊዜ የኢትዮጵያ ሉዓላዊነት እንደተደፈረ ግልጽ ነው። በአንድ አገር ብቻም አይመስለኝም። ብዙ አገሮች ፍላጎታቸውን የሚያስፈጽሙበት ሁኔታ፣ የህዝቡ ጥያቄ የማይሰማበት ሁኔታ ነው ያለው። መጀመሪያ አካባቢ በተለያዩ ቃላቶች ጥሩ በሚመስሉ በማር የተሸፈኑ ነገሮች ምናልባት ተዘናግቶ ሊሆን ይችላል የሚል ሀሳብ አለኝ። አሁን ግን ምናልባት ከእያንዳንዱ ቤተሰብ ውስጥ ዘልቆ እየገባ ያለው ሁኔታ ነው ያለው የሰላም ሂደቱ ከኤርትራ ጋር በእያንዳንዱ ብሔረሰብ መካከል። ስለዚህ ከዚህ በኋላ በጣም የሚዘገይ ይመስለኛል። እያንዳንዱ ሰው ሁኔታው ግልጽ የሆነለት ይመስለኛል አሁን እና ህዝብ ካልተባበረው ደግሞ መንግስት የፈለገው የውጭ ሀገር እገዛም ቢኖረው ብዙ ጊዜም አልተቻለም። ብዙ ጊዜ ከዛ በላይ የተለያዩ ክልሎች እንደዚህ አይነት ተላላኪ
ሊገድበን ነው የሚመስለኝ ዶክተር ክንፈ አብርሃ።
የተለያዩ በዚህ አይነት የሚሰማሩ መንግስታት ተላላኪዎችን ነው የሚልኩትና ራሱን ከተላላኪዎች ጠብቆ ምናልባትም ህገ መንግስታዊ ስርዓቱ የሚጠበቅበት ሁኔታ ማፈላለግ ያለበት ይመስለኛል። ከአቅሙ በላይ
መልካም። ዶክተር ክንፈ አብርሃ ለሰጡን ማብራሪያ አመሰግናለሁ። መልካም ምሽት ይሁንልዎት። ተመልካቾቻችን ዜናዎቻችን ይቀጥላሉ። በኦሮሚያ ክልል ወለጋ አካባቢ የተፈጠረው ግጭት ህዝቡ ለከፋ ማህበራዊና ኢኮኖሚያዊ ቀውስ መዳረጉን የኦሮሚያ አንድነት ፓርቲ አስታወቀ። ኃይሌ ኪሮስ ወልዳይ ተከታዩን አዘጋጅቷል።
በኦሮሚያ ክልል በወለጋ አካባቢ የተፈጠረው ችግር በህዝቡ ካሁን በፊት ታይቶ በማይታወቅ መልኩ ለከፋ ማህበራዊና ኢኮኖሚያዊ ቀውስ መዳረጉን የኦሮሚያ አንድነት ፓርቲ ስራ አስፈጻሚ አባል የሆኑት አቶ ወጋሪ አስፋው ተናገሩ። በዞኑ በተከሰተው ችግር ወቅታዊ መረጃ እንኳን ለማግኘት የስልክና የኢንተርኔት መዘጋታቸውም ለከፋ ስጋት ተዳርገናልም ብለዋል።
በዚህ ሳምንት በወለጋ አካባቢ የሚደረገው ጦርነት በጣም አስከፊ ነው። ህዝቡ አርሶ እንዳይበላ፣ ቡናውን እንኳን ለቅሞ እንዳይጠቀምበት፣ ህዝቡ ወደ እርሻው እንዳይወጣ፣ ጫካ ውስጥ አትግባ፣ እገሌን ትቀልባለህ፣ የእገሌን ጦር ትቀልባለህ በሚል ሰበብ በሀገሪቷ ውስጥ በዛ አካባቢ የሚገኘው ሕዝብ በከፍተኛ ረሃብ ውስጥ ገብቷል። ከረሃቡን ባሻገር ተማሪው ወደ ትምህርት ቤት ሄደው መምጣት፣ ልጃገረዶቹ ገበያ ሄደው መምጣት አልቻሉም። በፖለቲካ ችግር እርስ በርሳቸው መዋጋት የሚፈልግ ካለ ውጊያ ወደሚያመቸው ጫካ ሄዶ መዋጋት ሲገባው በህዝብ መካከል ህዝብን መጨረስ ታይቶ የማይታወቅ፣ እስካሁን እኔ በእድሜ ካየሁት ሶስቱ መንግስታት እንደዚህ አይነት ችግር አይቼ አላውቅም። አሁን አዲስ አበባ ውስጥ፣ በየቦታው ኢትዮጵያ ውስጥ፣ ወለጋ ውስጥ ያለው ህዝብ ዩኒቨርሲቲዎቹ ውስጥ፣ መስሪያ ቤቶች ውስጥ ዘመድ አለው፣ ልጆች አሉ። መገናኘት አልቻለም። ስልክ የለም፣ ኢንተርኔት የለም። ጨለማ ውስጥ ገባ። ወደ primitive society ውስጥ ገባ ህዝቡ።
ቀደም ሲል አካባቢው ሲያስተዳድር የነበረው ከጨፌ ኦሮሚያ መሄድ ተከትሎ በህዝብ ያልተመረጠውና እውቅና ያላገኘው አዲሱ ፓርቲ ከሀገሪቷ ከፍተኛ የስልጣን ባለቤት ፓርላማ ህግ ውጭ መሆኑንም ችግሩ የባሰ አድርጎታልም ብለዋል።
ኦሮሚያንም የሚያስተዳድር ጨፌ ኦሮሚያ ነበረ። ጨፌ ኦሮሚያ እኔ ኦሮሞ አይደለሁም ብሎ ወደ ሌላ ሄደዋል። አሁን የተፈጠረው ፓርቲ በህዝብ የተመረጠ ፓርቲ አይደለም። በደግም ይምጣ በክፉም ይምጣ የድሮ ኢህአዴግ ነው ህዝብ የመረጠው ጊዜው እስከሚያልቅ ድረስ። መንግስት ከሌለ ደግሞ ፓርላማ የለም ማለት ነው። የሀገሪቷ ከፍተኛ አካል ደግሞ፣ ከፍተኛ የህግ አካል ደግሞ ፓርላማ ነው። ስለዚህ ሀገራችን በአጠቃላይ በኦሮሚያ አካባቢና በደቡብና በወለጋ አካባቢ ታይቶ የማይታወቅ ችግር ነው ያለው። ይሄ ችግር በውይይት መፈታት ይችላል። ለምንድን ነው በውይይት የማይፈታው ብለህ ብትጠይቀኝ system ኦቹ ውስጥ ያሉት መዋቅሮች ማነቆ ሆኖ ይዞታል። ከዚህ የተነሳ ነው እንጂ ጠቅላይ ሚኒስትራችን ሆኑ በዛ አካባቢ የሚገኙት በውይይት ቢፈቱ ለዚህ ህዝብ ወደ ልማት ብንዞር የተሻለ ይመስለኛል።
ኢህአዴግ ፈርሶ ራሱ ብልጽግና ብሎ ከአጋር ድርጅቶች የተዋሃደው ፓርቲ አጋሮች በመዋሃዱ ችግር ባይኖረውም የፖለቲካ ውስጥ የውርስ ህግ አለመኖሩ ህጋዊ ሊያስብለው አይችልም ያሉት አቶ ወጋሪ አስፋው ለፓርቲዎች በህዝቡ በነጻ ለመመረጥ እድል ግማሽ ኦሮሚያ በኮማንድ ፖስት ሆኖ ምርጫ ለማካሄድ አስቸጋሪ መሆኑም አብራርተዋል።
ኢህአዴግ ፈርሷል፣ ብልጽግና መጥተዋል። አጋር ድርጅቶችን ጨምሮ ብልጽግና ነኝ ብለዋል። አጋር ድርጅቶችን 20ም ይሁኑ 100ም ይሁኑ ችግር የለብኝም። ፓርቲ ናቸው፣ ፓርቲ ነን ብለዋል። እንዴት ነው የሀገሪቷ ገዢ መሆን የሚችሉት? እንዴት ነው ገዢ ፓርቲ ሊሆኑ የሚችሉት? የህዝብ ውክልና አላቸው ነው ጥያቄው። በምን መልኩ ወርሰው ነው የፈረሰውን ኢህአዴግ ከሆነ ፖለቲካ ይወረሳል ወይ ነው ጥያቄ። ምርጫው ላይ ደግሞ ግማሽ ኦሮሚያ በኮማንድ ፖስት ስር ሆኖ፣ በጦርነት መሀል ሆኖ ምርጫው እንዴት ነው የሚካሄደው? ፓርቲዎች ደግሞ ከውጭም የገቡትን ሀገር ውስጥ የሆኑ ሌላ ጥያቄ የላቸውም። ህዝባችን በነፃ ራሱን የሚመርጠውን ህዝብ ይምረጥ ነው።
በተያያዘ ዜና በኦሮሚያ ላይ የኮማንድ ፖስት እንዲራዘም የተዳረገበት ምክንያት ምርጫ ለማሸነፍ የሚደረግ ሴራ ነው ሲል ፓርቲው ተናግሯል። በወለጋ እየደረሰ ያለው ጥቃት የኦሮሞ ምሁራኖች በመቃወማቸው ኢሳትን ጨምሮ አንዳንድ የመገናኛ ብዙኃን አውታሮች ጉዳዩን የሚያራግቡት ሁኔታውን የሚያባብስ ነው ሲሉም ተናግረዋል። ኃይለ ኪሮስ ወልዳይ እንደሚከተለው ያቀርበዋል።
እኔ ስለ ራሴ አውቃለሁ። አሁን ወለጋ ላይ የሚደረገውን እየተደረገ ያለውን ዘመቻ የኦሮሞ ምሁራኖች ለምን ይቃወማሉ ብሎ 24 ሰዓት የሚያላዝኑ የሚጮሁ በኢሳት ሬዲዮ ጣቢያም እየሰማን ነው። የሰው ልጅ ሆኖ ተፈጥሮ ሰው ይሙት ለምን ትሟገታላችሁ ብሎ የሚናገር ፍጡር እኔ ትክክለኛ አእምሮ አለው ብዬ አላስብም። ጦርነቱ ይቁም ብሎ መጠየቅ እንጂ ይለቅ ይቀጥል ብሎ መጠየቅ አእምሮ ያለው ሰው፣ ትክክለኛ አእምሮ ሰው ይሄንን አይጠይቅም። ኦሮሚያ ውስጥ ምርጫው ኮማንድ ፖስቱ የረዘመበት ምክንያት የፖለቲካ የምርጫ አሸናፊነትን ዘዴ መስመር የመቀየሻ ዘዴ ነው። የመቀየሻ ዘዴ ነው። ሌላ ቦታ ተካሄዶ ኮማንድ ፖስቶች የተካሄዱበት ቦታ ለማራዘምና በቀሩት የሀገሪቱ ክፍሎች አሸንፈው ያንን ቀስ ብሎ ሊያሸንፉ ከሆነ አያስኬድም፣ አያስኬድም። የኢትዮጵያ ሕዝብ አሁን ማንን እንደምርጥ ለይቶ ያውቃል። አንተ አትመክረው፣ ኮረጆው ብቻ ማስቀመጥ ነው እንጂ ማንን እንደሚመርጥ ለይቶ ያውቀዋል። ኦሮሚያ ውስጥ ማንን እንደሚመርጥ ለይቶ ያውቀዋል። በሸርና በሸፍጥ ይሄን ህዝብ አታላለሁ ብትል ራስህን ታታላለህ። በአሁኑ ሰዓት በዚህ ላይ ጨረሻ ህዝባዊ ነፃ ምርጫ ለማድረግ ሌላም ችግሮች አሉ። ኦሮሚያ ውስጥ ለምሳሌ በፍንፍኔ ዙሪያ የኮዬ ፈጬ የት ቦታ ሆኖ ነው እዛ የሚኖረው ህዝብ ይሄ ምርጫ የሚያካሄደው? አዲስ አበባ ውስጥ ፍንፍኔ ውስጥ ሆኖ ነው ወይንስ ኦሮሚያ ውስጥ ሆኖ ነው? ይሄም ሌላ ጥያቄ፣ ሌላ ችግር ነው። ይሄ ሳይስተካከል፣ የፍንፍኔ ድንበር ሳይካለል እንዴት አድርጎ ምርጫ ሊካሄድ እንደሚችል አይገበኝም። የምርጫን ጥያቄ ያቀረቡት ፓርቲዎች ናቸው ያላቸው። ኦሮሚያ ደግሞ የራሱን ጥያቄ አለው። ኦሮሚያ ደግሞ የራሱን ጥያቄ ሳይመለስለት አሁን ጫካ ያለውም ግባ ብትለው የሚገባ አይመስለኝም። ጥያቄ ይመለስልኝ የሚል ጥያቄ ያቀርባል። ጥያቄው ደግሞ የፍንፍኔ ጉዳይ፣ የቋንቋ ጉዳይ፣ የሀብትን፣ የባህል፣ የኢኮኖሚ ጥያቄዎች አሉ። እነዚህ ጥያቄዎች ሁሉ ይመለስልኝ ነው ጥያቄው የኦሮሚያ ህዝብ። ሀብቴም ላስተዳድር፣ ነጻነቴን ላግኝም፣ ልገንጠል አይደለም፣ ነጻነቴን ላግኝ፣ አካባቢዬን እኔ ላስተዳድር፣ እኔ ልወቅልህ አትበለኝ።
የካቲት ኣዴና ረመፅ ድጉል ቃልሲ ተባሪዑ ገዋሕታ ናይ የካቲት ማዕበል ባርዕዩ እሳተ ጎመራ ይሽግ ደደቢት ወርቃዊ ነበልባል።
የመቀለ ዩኒቨርሲቲ የጤና ሳይንስ ኮሌጅ በዛሬው ዕለት 397 ተማሪዎችን አስመረቀ። በምረቃው ስነ ስርዓት ላይም ከደቡብ ሱዳን፣ ኬንያና ሌሎች ከሀገሪቱ የተለያዩ ክፍሎች የመጡ የተመራቂ ቤተሰቦች እንዲሁም ሌሎች አካላት ተገኝተውበታል። ብርቱካን ጌትዬ ተከታዩን አዘጋጅታለች።
የመቀለ ዩኒቨርሲቲ የጤና ሳይንስ ኮሌጅ በተለያዩ የጤና ዘርፎች በየዓመቱ ተማሪዎችን ተቀብሎ ሲያስተምር ቆይቷል። ኮሌጁ በሕክምና ለ11ኛ ጊዜ፣ በጥርስ ሕክምና ደግሞ ለሶስተኛ ጊዜ እንዲሁም የተለያዩ የጤና ዘርፎች ያሰለጠናቸው ከዩኒቨርሲቲው፣ ከትግራይ ክልልና ከፌዴራል ትምህርት ሚኒስቴርና ጤና ሚኒስቴር እንግዶች በተገኙበት በዛሬው ዕለት 397 ተማሪዎችን አስመርቋል። የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ክንደያ ገብረ ሕይወት ከተለያዩ ተቋማት ጋር አብሮ በመስራት ዩኒቨርሲቲው በሀገር ደረጃ ትልቅ ድርሻ እንዲኖረው ከማድረግ አኳያ ብዙ ስራዎች እንደተሰሩና ለተመራቂ ተማሪዎችም እንኳን ደስ አላችሁ ብለዋል።
የጤና ሳይንስ ኮሌጃችን በዚህ ዓመት በተለያዩ የሕክምና የትምህርት ዘርፎች በሶስተኛ ዲግሪ፣ በ specialty እና በ sub specialty፣ በሁለተኛ ዲግሪ እና በመጀመሪያ ዲግሪ ትምህርታቸውን በስኬት ያጠናቀቁ በጠቅላላ 397 ተመራቂዎች በዛሬው ቀን ያስመርቃል። ዩኒቨርሲቲያችን በማህበረሰባችን ውስጥ እየገባ ብዙ አስተዋጽኦ እንደሚያደርግ ይታወቃል። የጤና ሳይንስ ኮሌጃችንም ከትግራይ እና ከአፋር እንዲሁም ከአማራ ውስጥ በሚገኙ አንዳንድ ሆስፒታሎች ባለሙያዎችን በመላክ አስፈላጊ የሕክምና አገልግሎት በመስጠት ላይ ይገኛል። የተቋማችን እድገት እውን እንዲሆን በሀገርና ከውጭ የሚገኙ የተለያዩ ተቋሞች ጋር አብሮ ለመስራት የግድ ነው። በዚህ በኩል ዩኒቨርሲቲያችን አመርቂ ስራዎችን ሰርቷል። ባለፉት 6 ወራት ብቻ በዓለም ደረጃ ታዋቂ ከሆኑት ከቤልጅየም ከካቶሊክ University of Leuven እና የአሜሪካው ዋሽንግተን University of Saint Louis ጋር ያደረግነው አብሮ የመስራት ስምምነት በግንባር ቀደም እንዲጠቀስ ያደርጉታል።
በአሁኑ ጊዜ በሀገራችን በተለያዩ ዩኒቨርሲቲዎች እየታየ ያለው የሰላም እጦት፣ የሕግ የበላይነት መጥፋት እንዲሁም ቤተሰቦች ልጆቻቸውን ለትምህርት ልከው ነገር ግን ተረጋግተው እንዳያስቡ የብዙ ንጹሐን ተማሪዎች ሕይወት ማለፍን በየጊዜው መስማት እንደ ዋዛ እየተለመደ መጥቷል። በመቀለ ዩኒቨርሲቲ ያለው የጸጥታ ስነ ስርዓትና በዩኒቨርሲቲው ማህበረሰብ ድጋፍና ክትትል ለዛሬዋ ቀን ደርሳችኋል፣ እንኳን ደስ አላችሁ ሲሉ የትግራይ ክልል ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ አብራርተዋል።
ከመላ የሀገራችን አካባቢዎች የመጡ ሁሉንም የዩኒቨርሲቲው ተማሪዎች እኩል በመንከባከብ በሰላም እንዲማሩ ላስቻላችሁ የክልላችን ነዋሪዎች፣ በተለይም ደግሞ የመቀሌና የአካባቢዋ ነዋሪዎች ልባዊ ምስጋናዬን አቀርብላቸዋለሁ። ትግራይ አሁንም ለሁሉም ኢትዮጵያውያን የተመቸች ክልል ሆና እንደምትቀጥል በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ከዚህ አልፎ ክልላችን ለኤርትራውያን ወንድሞቻችንና እህቶቻችን፣ ለጎረቤት ሀገር ሕዝቦችና ለሌሎች ሰላማዊ የውጭ ሀገር ዜጎች የተመቸች ሆና እንድትቀጥል ጠንክረን እንሰራለን። ዛሬ ለምረቃ የበቃችሁ ውድ ምሩቃን፣ ልክ እናንተ በሰላም ተምራችሁ ለዚች ቀን እንደበቃችሁት ሁሉ በክልላችን በሚገኙ ሁሉም የከፍተኛ ትምህርት ተቋማት በመማር ላይ የሚገኙ ተማሪዎችም በሰላም ተምረው ለተገቢው ፍሬ እንዲበቁ የክልላችን መንግስትና ሕዝብ ከሚመለከታቸው አካላት ጋር በመተባበር የሚያስፈልገውን ሁሉ እንደሚያደርግ ላረጋግጥላችሁ እወዳለሁ። ከተመረቃችሁ በኋላም በክልላችን ስራ የማግኘት እድል ካጋጠማችሁና ፍላጎታችሁ ከሆነ ያላችሁት በሀገራችሁ እና በሚያከብራችሁና በሚወዳችሁ የትግራይ ሕዝብ ውስጥ ነውና በሙሉ ነጻነትና በሰላም ማገልገል እንደምትችሉ አረጋግጥላችኋለሁ።
ዶክተር አብርሃም አክለውም በሀገራችን የሰላምና የዴሞክራሲ እንዲሁም የኢኮኖሚ ችግሮች አሉብን። ስለዚህ እነዚህ ችግሮች የሚፈቱት ሁሉም የድርሻውን ሲወጣ እንደሆነ በመጠቆም ተመራቂዎች የድርሻቸውን እንዲፈጽሙ ተናግረዋል።
ዛሬ ሀገራችን እናንተን አስተምራ በምታስመርቅበት ወቅት ከሀገራችሁ የምትጠብቁት ነገር እንዳለ ሆኖ እናንተም እነዚህ ችግሮች እንዲፈቱ በማድረግ ረገድ ለሀገራችሁና ለሕዝባችሁ ማበርከት የሚገባችሁ በርካታ ነገሮች እንዳሉ እንድትገነዘቡ እፈልጋለሁ። ሁሉም ትውልድ ባለፈው መሰረት ላይ በመቆም የራሱን ድርሻ በሙሉ አቅሙ ማበርከት ሲችል ነው የተጋረጡብንን ድህነትና የሰላም እጦትን መፍታት የምንችለው።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።